እነሆ መቆያ። በመቆያችን እናቆያችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሲወርድ ሲወራረድ የመጣ ልማዳችን በሉት ባህላችን በዓላት በመጡ ቁጥር እንኳን አደረሳችሁ ማለት ለምደናል። በገና፣ በፋሲካ፣ በመስቀል፣ በረመዳን፣ በአረፋ፣ በመውሊድ፣ በእንቁጣጣሽ እንኳን አደረሳችሁ ማለት እንደ ታሪካችን የ3000 ዓመታት ያህል ዕድሜ ያለው ለማለት ባልደፍርም ግን ብዙ ዓመታት እንደሚያስቆጥር መናገር እችላለሁ። ይሁንና የመስከረም የዘመን መለወጫ በዓል እንኳን አደረሳችሁ መባሉ ከሌሎቹ የተለየ ስሜት ሳይፈጥር አይቀርም። የዘመን መለወጫ መልካም ምኞት ለዚያች ቀን ብቻ ተብሎ የተገደበ አይመስልም። የዓመቱ ሙሉ መልካም ምኞት ነው። የሁሉንም ወሮችና ቀኖች የመልካም ምኞት መግለጫ በውክልና ወስዶ የዓመቱን የመልካም ነገሮች ምኞት ሁሉ ጠቅልሏል። መቼም መኖርን ብቻ እንደ ታላቅ ነገር የምንቆጥረው ሁሉ መልካም ዓመት ይሁንልህ መባል የሚያስደስተን ምኞት መሆኑ አይቀርም። 2014 ከቀዳሚው 2013 የተቀበለውን ክፉውን ነገር ቀጥሎ በሐዘንና በሰቆቃ እንድናሳልፈው አድርጎናል። በእርግጥ ከቀዳሚው ዓመት የነበረውን ጭንቀትና ስጋት አስወግዶ ሀገር በክብሯና በሉዓላዊነቷ እንድትቆም በማድረጉም ይዘከራል። ሕይወታቸውን ለሚወዷት ሀገራቸው ኢትዮጵያ አሳልፈው ለመስጠት በቆረጡ ጀግኖች ሀገረ ኢትዮጵያ በእግሯ ቆማለች። ጥፋቷን የሚመኙት ጠላቶቿ እንደ ቅዠት በኖ በጠፋው ፍላጎታቸው እስኪሳቀቁ ድረስ አትኖርም የተባለችው ኢትዮጵያ መሠረቷ ሳይናወጽ ቆማለች። በዚያው መጠን ከ2013 የተላለፉት አሰቃቂ ግድያዎች፣ መፈናቀል፣ ዝርፊያ፣ ጦርነት፣ ረሃብ 2014ም ተቀብሎ አስተናግዷቸዋል። ይህን ሁሉ መከራ ተቀብለው በሕይወት የቆዩት ሁሉ አዲሱን ዓመት በተስፋ መቀበላቸው አይቀርም። ብዙዎች ወገኖቻችን ከከፍተኛ ችግር ጋር ተጋፍጠው 2015ን እንደሚቀበሉ በሰላምና በደስታ ለማክበር እየተዘጋጀ ነው ልንረሳው አይገባም። ብዙዎች የሚወዷቸውን በግፍ አጥተው ማቅ እንደለበሱ ናቸው። ታዳጊዎች አበባየሆሽ እያሉ የሚዘፍኑላቸውን ወላጆቻቸውን ተነጥቀው የሚሄዱበት አጥተዋል። አደይ አበባ ቀጥፈው የሚጨፍሩላቸው የቅርብ ዘመዶቻቸው በጨካኞች ተበልተውባቸው ግራ ገብቷቸዋል። በእንቁጣጣሽ ዕለት የሚመርቋቸውን ታዳጊ ልጆቻቸውን በግፈኞች የተነጠቁ ወላጆች አዲሱን ዓመት የሚቀበሉት በመረረ እምባ ነው። እንግጫ የሚያስሩበት ምሰሷቸው ፈርሷል። ከብቶቻቸውን ከጋጣቸው ተነጥቀዋል። የሚወዷቸው አጠገባቸው ሲጨፈጨፉ ያየው ዓይናቸው እምባ ሳይሆን ደም እያፈለቀ ሕይወታቸውን ድቅድቅ ጨለማ አልብሶታል። አዲሱ ዓመት የመጽናናት ቀበቶ አስታጥቆ ሕይወታቸው እንዲቀጥልላቸው ተስፋ ማድረጋቸውም አይቀርም። ብዙዎች የሚጠምቁበትና የሚያርዱበት ቤታቸው ተደርምሶ ከአድባራቸው ተለይተው በየተጠለሉበት ሆነው እምባ ባቆረዘዘ ዓይናቸው አዲሱን ዓመት በተስፋ ይጠብቃሉ። በጥቂት ጨካኞች በተነደፉና በታቀዱ ጦርነቶችና የጅምላ ግድያዎች በገጠር ያሉ ድሃና ንጹሕ ገበሬዎች ሀገር አለን ብለው መሬት ጭረው አፈር ዝቀው የሚኖሩ ዜጎች የግፍና የበደል ፍዳ የተቀበሉበት 2014 ዓ.ም አለፈ። የማያልፈውን አስቀርቶ የሚያልፈውን ለ2015 አሸጋግሯል። 2015 የ2014ን ዕዳ እንዲከፍልም ተስፋ ተጥሎበታል። ገና በቅጡ ያላወቅነው 2015 የቀዳሚውን ክፉ ምግባር እንዳይደግመው እንፈልጋለንና መልካም ምኞታችንን ማስተላለፋችንን እንቀጥላለን። 2015 የደም ሳይሆን የድህነት፣ የድህነት ሳይሆን የክብረት፣ የሽብር ሳይሆን የሰላም ዓመት ይሁንልን። እንኳን ለ2015 ዓ.ም አደረሳችሁ። ሀብታሞችንና ሹማምንትን እንኳን አደረሳችሁ ለማለት በወረፋ የሚጋፉትን ያህል ብዛት ባያገኝም ሕይወቱን መች ኖረበትና ተብሎ ድሃውም እንኳን አደረሰህ የመልካም ምኞት መግለጫ አይገባውም አይባልም። ጤነኛው እንኳን አደረሰህ እንደሚባለው ሁሉ በአልጋ ቁራኛ በደዌ ዳኛ የተያዘውም እንዲህ ሆኖ ምኑን እንኳን አደረሰህ ይባላል ተብሎ የመልካም ምኞት መግለጫ አይቀርበትም። ውዶቻቸውን በሞት የተነጠቁ በሐዘንና በሰቀቀን የተዋጡትም ቢሆኑ ለቅሶ ላይ ተቀምጠው ምኑን እንኳን አደረሳችሁ ይባላሉ ተብሎ ዝም አይባሉም። የእንኳን አደረሳችሁ መልካም ምኞት ለጠገበውና ለተመቸው ብቻ አይደለም፣ ለራበውና ድህነት መቆሚያ መቀመጫ አሳጥቶ በችግር ለሚወገረውም እንጂ። እንኳን አደረሳችሁ የሚባሉት የተሾሙት፣ የተከበሩት፣ የተሸለሙት ብቻ አይደሉም። የተዋረዱት፣ የተሻሩትም ምኞቱ ይደርሳቸዋል። ለሚፈርዱት፣ ለሚገዙትና ለሚነዱት ብቻ ሳይሆን ለተፈረደባቸው፣ ለታሰሩትም፣ ለተገፉትም ዓመቱ መልካም አልሆንላቸውም ተብሎ የእንኳን አደረሳችሁ ምኞት አይነፈጋቸውም። እንዲያውም ቀን ያዘነበለችባቸው የተገፉትና የተጎዱት፣ የተቸገሩትና ወደፊታቸው የጨለመችባቸው፣ ያጣ የማግኘቱን፣ የታመመ የመዳኑን፣ የታሰረ የመፈታቱን፣ ሐዘንተኛው የሚጽናናበትን ተስፋውንና ምኞቱን እንዲያጠናክር ለመስከረም መጀመሪያ ቀን የመልካም ምኞት መግለጫን ደጋግሞ ቢሰሙ ቢያንስ ታላቅ ተስፋ ይሆንላቸዋል። እንኳን አዲሱ ዓመት አደረሳችሁ። አዲስ ዓመት የሚውልበት መስከረም 1 ቀን በደረሰ ቁጥር በተለያዩ አካባቢዎች እንደ ወጋቸውና ልማዳቸው ያከብሩታል። አንዳንድ አካባቢ ገና ከዋዜማው በዓሉን ማክበር ይጀምራሉ። በዋዜማው የሳር አይነት የሆነውን እንግጫ በመንቀል፣ ቄጠማ አላልኩም፣ ወጣት ሴቶች እየዘፈኑ፣ ወጣት ሴቶች በማይበዙበት አካባቢም ማንኛውም ሰው እንግጫውን ነቅሎ ከቤቱ ጣራ ላይ ያሳድረዋል። በዋዜማው ለሕመም መፍትሔ ይሆናል ተብሎ በአንገት የሚነገት ከቅዱሳን መጻሕፍት የተውጣጡ ቃላት ያለበት ወይም ሥራ ስር ያለበት ክታብ ከመሬት ውስጥ ተቀብሮ ያድራል። የዚህ ምክንያቱ መፍትሔነቱ ከአሮጌውና ከሚያልፈው ዓመት ወደ አዲሱና ወደሚቀጥለው ዓመት እንዲተላለፍ ለማድረግ ነው። የዘመን መለወጫ የዋዜማ አከባበር የሚደመደመው በችቦ መብራት ነው። ለእነዚህ ሁሉ አከባበሮች ሃይማኖታዊና ባህላዊ ምክንያቶች ይሰጧቸዋል። እንግጫው በክረምት ወራት የሚበቅል ሳር ነው። እንግጫ መሬት በውሃ ተጥለቅልቃ በጠፋች ጊዜ ውሃው መድረቁን እንድታረጋግጥለት ኖህ የላካት እርግብ ይዛው የመጣችው ሳር ምሳሌ ነው። ችቦው መጪው ዓመት የብርሃን ዓመት እንዲሆን ለመመኘትና ከጨለማው የክረምት ወቅት ወደ ብሩህ ወራት መሸጋገሩን የሚያመላክት መሆኑ ነው። የዘመን መለወጫ ወይም የእንቁጣጣሽ ወይም የቅዱስ ዮሐንስ በዓል ተብሎ በሚታወቀው ዕለት አከባበሩ የሚጀምረው ንጋት ላይ ወፎች ሳይንጫጩ ነው። የአካባቢው ሰዎች ወፎች ከመንጫጫታቸው በፊት በአዲሱ ዓመት ለመጠመቅ ቅርባቸው ወዳለው ወንዝ ይሄዳሉ። ይህም የአዲሱን ዓመት ውሃ ወፎች ሳይቀምሱት ለመቅደም ነው። በንጋቱ ቀዝቃዛ ውሃ እየዋኙና እየተነከሩ አእሩጋን ወጣቶችና ሕፃናት ጭምር በጋራ ያከብሩታል። በደዌ ወይም በእርጅና ከቤት መውጣት ለማይችሉት በእንስራ ተወስዶላቸው ይነከራሉ። በአዲሱ ዓመት ውሃ መነከራቸው ዓመቱን በሙሉ በሰላም ለመክረም የመመኘታቸውን ተስፋ እንዲያረጋግጥላቸው ነው። ለእርስዎም የአዲሱ ዓመት አከባበር በሰላም ለመክረሙ ማረጋገጫ ይሁንልዎት። ፀሐይዋ መፈንጠቅ ስትጀምር የእርድ አከባበሩ ይቀጥላል። ለዘመን መለወጫ ሃይማኖታዊ ምሳሌነት አለው ብሎ የሚያምኑት በግ ወይም ዶሮ ማረድ እንደ ግዴታ ይቆጥሩታል። የዘመን መለወጫ እርድ ነጭ ወይም ቀይ ዶሮ፣ በግም ከሆነ ከግንባሩ ነጭ ሆኖ ከኋላው ጥቁር የሆነ በሃ በግ ቢሆን ይመረጣል። የዚህም ምሳሌ የኋለኛው የጨለማ ዘመን ማለፉንና መጪው ዓመት ብሩህ እንዲሆን ለመመኘት የተደረገ ምሳሌ ነው ይላሉ። በጥንታዊቷ ኢትዮጵያና አሁንም በአንዳንድ የገጠር ቀበሌዎች የክረምቱን ወራት የጨለማ ጊዜ አድርጎ ለመውሰድ ምክንያት አላቸው። በክረምት ወራት ወንዞች ይሞላሉ። መሬቱ በአዝርዕትና በጭቃ ይሸፈናል። እንኳንስ የሩቁን የቅርብ ወዳጅ ዘመድን ማግኘት ችግር ነው። እንደ ዛሬ መኪናና አይሮፕላን ውሃ ሞላ ውሃ ጎደለ ሳይሉ የሚሄዱበት ዘመን ሳይመጣ በቀድሞ ጊዜ ከሰኔ 5 እስከ መስከረም 5 ዳኛም እንዳያሟግት የተበደለም በቀበሌው ዋስ አሳግዶ ይቆያል እንጂ ከሶ እንዳይሟገት ቋሚ ደንብ ነበር። ይህም ስለ ክረምቱ ክፋት ነው። በዘመን መለወጫ ከአቅም በላይ የሆነ ምክንያት ካላጋጠመ ማንም ከቤቱ ውጪ ማደር አይፈልግም። እንኳንስ ቤተሰብ በየቦታው የተበተኑ የቤት እንስሳት ወደ ቤት እንዲሰበሰቡ ይደረጋል። በዘመን መለወጫ ዕለት የመጣ እንግዳም አይወደድም።
መሽቶበት ያደረ ከሆነም ገስግሶ በጠዋት ከቤታቸው ቢለቅላቸው ደስ ይላቸዋል። እንግዳውም ቢሆን የዚሁ ልማድ አባል ነውና እጅግ ካልቸገረው በስተቀር በሰው ቤት ማደር አይፈልግም። የዚህም ምክንያት ቤተሰቡ ከነከብቱና ንብረቱ ለዘመን መለወጫ ከቤት ከተሰበሰበ ሙሉ ዓመቱን አብሮ ለመክረም የሚያስችል ተስፋ ነው ብለው ስለሚያምኑ ነው። ለእርሶም ከነቤተሰቦ መልካም ዓመት ይሁንልዎ። ከእርዱ ፍጻሜ በኋላ ማታ የተነቀለው እንግጫ ከጣራ ላይ ወርዶ እየተጎነጎነ በጭንቅላታቸውና በቤታቸው ምሰሶ ላይ ያስሩታል። በእንጀራ ሞሰባቸውም ላይ የሚያደርጉ አሉ። የተጎነጎነውና በምሰሶ ላይ የታሰረው እንግጫ እስከሚቀጥለው አዲስ ዓመት ይቆያል። በአዲስ ዓመቱ አሮጌው ተጥሎ አዲሱ የእንግጫ ጉንጉን ይተካበታል። የዚህም ምክንያቱ በቤታቸው በረከት እንዲወርድ ነው። ምሰሶ ላይ የሚታሰረው እንግጫ ጉንጉን ሲቀየርም ሆነ ችቦ ሲበራ ጥጋብ ግባ፣ ችጋር ውጣ፣ የጎመን ምንቸት ውጣ፣ የጎንፎ ምንቸት ግባ የሚባል አነጋገር የተለመደ ነው። እንዲህ እንደ ዛሬው ጎመን ምርጥ ምግብ ሆኖ ለጤንነት የሚበጅ መሆኑን የጤና ባለሙያዎች ባልተናገሩበት ዘመንና አካባቢ ጎመን የተቸገረ የሚመገበው ስለሆነ ከቤታቸው እንዲወጣላቸው የሚመኙት ነበር። ድህነቱን ውጣ ስለማለት ነው። ሐራ ዘመን ዓመቱ እንዳመጣጡ ከነግትልትሉ በራሱ ጎዳና መጓዙ ባይቀርም ከመስከረም እስከ ጳጉሜ ያለው የአንድ ዓመት ዕጣ ፈንታ በእንቁጣጣሽ ላይ ያረፈ ይሆናል። የሥነ ኮከብ ተመራማሪዎች የኮከብን መውጫና መግቢያ አስልተውና ቀምረው የወደፊቱን ዓመት ቀድመን እናውቃለን የሚሉት ኮከብ ቆጣሪዎች ዓመቱን ሰናይ፣ እኩይ ወይም ደግና ክፉ እያሉ ይከፍሉታል። የኮከብ ተመራማሪዎቹ ይህ ዓመት ክፍልህ ነው፣ ያሻህን ብትመኝ ይሳካልሃል፣ ብትሟገት ትረታበታለህ፣ መንገድ ብትሄድ ቀንቶ ትመለስበታለህ፣ መቀኛህ ይወድቅልሃል፣ ሹመት ሽልማት ታገኛለህ፣ ክብረትና ጤንነት ይትረፈረፍልሃል፣ ብትነግድ ታተርፋለህ፣ ብትዘምት ድል አድርገህ ትገባለህ፣ ዓመቱ ግጥምህ ነው ይሉታል። እንዲህ ተብሎ የተነገረው ሰው አዲሱን ዓመት ልቡን ሞልቶ ፊቱን አፍክቶ ቢቀበለው አይደንቅም። በሌላ በኩል ይህ ዓመት ዕጣህ አይደለም የሚባለውም ስጋት ቢያስጨንቀው አይደንቅም። ዓመቱ ክፍልህ አይደለም፣ ከቤተሰብ ሰው ይሞትብሃል፣ ንብረት ይጠፋብሃል፣ ሞትም ያስፈራሃልና መገነዣ ጨርቅን አሰናድተህ ንስሐ ግባ እያሉ ይነግሩታል። አስቡት፣ በአዲሱ ዓመት ምን እንደሚያገኝ ሊጠይቅ የሄደ ሰው ያለውን እንደሚያጣና ሞት ያስፈራሃል ሲባል መደንገጡም መጨነቁም አይቀርም። በእርግጥ ኮከብ ተመራማሪዎቹ ለዚህ ችግር ማምለጫ ማፈላለጋቸውና መተንበያቸው አይቀርም። ኮከቡ ክፉ ዘመን በሚያሳይበት ጊዜ አንደኛው መፍትሔ እንደ ኮቪድ-19 ወረርሽኝ መከላከያ ካልቸገረ በስተቀር ከቤት እንዳይወጣ ማስጠንቀቅ ነው። ከጸብና ከክርክር እንዲርቅ፣ ልክሰስ ልሸማገል እንዳይል ይመከራል። አንድ ዓመት ሙሉ ተሸማቆ ቢጭኑት አህያ ቢጋልቡት ፈረስ ሆኖ በጸጥታ እንዲቆይ ይነገረዋል። እንዲህ እንደ ዛሬው ደቂቃ አለፈ ብሎ የሚቆጣና የሚቀጣ አለቃ ባልነበረበት ዘመን ከቤታቸው ሳይርቁ ታቅበው ክፉ ዘመናቸውን ያለፉ ይኖሩ ይሆናል። አሁን እንኳን የማይታሰብ ነው። ለእርስዎ ግን አዲሱ ዓመት የሚከፉበት ሳይሆን የሚደሰቱበት ዓመት ይሁንልዎ። እንደሚታመንበት በተለያዩ ጊዜያት የተገጠሙት ግጥሞችም ይጠቁማሉ። ጊዜ የሰጠው ሰው፣ ቀን የጎደለበት ሰው የሚባሉትና የመሳሰሉት አባባሎች ዕድልና ዓመት ተገጣጣሚ መሆናቸውን ያመለክታሉ። ጊዜ ነው እንጂ ቁም ነገራም አገኘሁ ማለት አያኮራም። ነብር ዘነጋና ፍየል ንቆላ ሰው ጊዜ ያመጣውን ጊዜ እስኪመልሰው። ሙጥሹንም ቢይዝ ተገነጠለበት፣ ድንጋዩንም ቢይዝ ተፈነቀለበት፣ ድቡን ቢረገጠው ተሸረሸረበት፣ ምን መመለሻ አለው ቀን ለጎደለበት የሚሉትና የመሳሰሉት ግጥሞች የዓመት ሙሉነትና ጎደሎነት እንደሚታመንባቸው የሚጠቁሙ ሆነው ይታያሉ። ለእርስዎ ግን ይህ ዓመት ሙሉ ይሁንልዎት። መልካም አዲስ ዓመት።
አብራችሁን ስለቆያችሁ እናመሰግናለን።